አንዳንዶቻችሁ ታውቁታላችሁ። እሱ ግን ከክርስቶስ ልደት በፊት በጥንታዊቷ ግሪክ ኖረ። ሀገረ ኢትዮጵያን፣ ኢትዮጵያውያንንና በነፍስና ስጋችን ላይ ታትሞ የማይለቀውን ጸባያችንና ገድላችንን ጠንቅቆ ያውቃል። ዲዮዶሮስ ሲኩለስ ይባላል። እንዲህ አለ። እነርሱ ኢትዮጵያውያን በውጭ ወራሪ ተገዝተው አያውቁም። ምንም እንኳን ብዙ ኃያላን ገዢዎች ጦርነት ቢከፍቱባቸውም ጨርሶ አልተሳካላቸው። እንግዲህ ስማ ከሰማህ አጅሬ፣ ዛሬም ይኸው ነው ማንነታችን። ኢትዮጵያን በፍቅርና በከበሬታ እንጂ በዛቻ በጦር ማንበርከክ አልተቻለም፣ አይቻልም።
አሁን ደግሞ ከውጭ ለዘርዘር አድርገን ወደምንመለከተው ጉዳይ ነው የምናልፈው። እዚሁ ሩሲያ ዩክሬን ላይ ትኩረቱን ያደረገ ነው። ዘለንስኪ በአንድ በኩል ጦርነቱ ይቋጫል በትራምፕ ዘመን ተስፋ አለኝ የሚል ንግግርን ያደርጋሉ። በሌላ በጎን ደግሞ ረጅም ርቀት ተምዘግዛጊ ሚሳይሎችን ከአሜሪካ ተፈቅዶላቸው ጥቃት ለማድረስ ደግሞ ሌላ ደስታ ላይ ናቸው። እነዚህ ሁለት ጉዳዮች እንዴት ይሆናሉ? ትራምፕስ ባይደን በመጨረሻው ሰዓት ይህን ውሳኔ እንዴት ሊወስኑ ቻሉ? ዘርዘር አድርገን የምንመለከተው ጉዳይ ነው። ይህን ጉዳይ ሊነግረን ባልደረባችን አባቱ መረቀ እዚሁ ስቱዲዮ ይገኛል። እንደምን አደርክ?
እንዴት አደርክ ሙሌ? እንደምን አደራችሁ ተከበራችሁ አድማጮች?
አለን አለን። እንግዲህ ባይደን ከዋይት ሀውስ ሊወጡ ጥቂት ሲቀራቸው ሲለመኑ የነበሩትን የርቀት ሚሳኤል ፍቃድ መስጠታቸው ተነግሯልና እንደው ይሄ ደግሞ ምናልባትም ከዩክሬን ጋር ያለውን ቀደም ሲል ስናነሳው እንደነበረው ባጭሩ ከመቋጨት ይልቅ የበለጠ የሚያራዝም ይመስላል። ምንድን ነው ያለው ነገር?
መልካም አመሰግናለሁ ሙሌ። ቀደም ብለህ አንተም እንዳነሳው እንግዲህ በፕሬዚዳንት ተሰናባቹ ፕሬዚዳንት ጆ ባይደን ከነጩ ቤተ መንግስት ከመውጣታቸው በፊት ለአመታት ማለት ይቻላል የዩክሬኑ ፕሬዚዳንት ሲለምኗቸው የነበረውን የረጅም ርቀት ተምዘግዛጊ ሚሳኤል አሁን ላይ መፍቀዳቸው ተሰምቷል እና ባይደን ብራዚል ነው ያሉት አሁን በ G20 ስብሰባ ላይ ሪዮ ደ ጄኔሮ ይገኛሉ እና እዛ ሆነው ነው ይህን ውሳኔ የወሰኑት ተብሏል። እንግዲህ ባይደን በስልጣናቸው ፍጻሜ ዋዜማ ነገሮችን አበላሽተው ከነጩ ቤተ መንግስት መውጣት ፈልገዋል ሲሉ በርካታ ተንታኞች እያነሱ ይገኛሉ። የባይደን አስተዳደር በመጨረሻ ዘመኑ ሩሲያ በረጅም ርቀት ሚሳኤል እንድትመታ መፍቀዱ ሞስኮን አስቆጥቷል። የትራምፕ ልጅም አባቴ ነጩ ቤተ መንግስት ሳይገባ የባይደን አስተዳደር ሶስተኛውን የዓለም ጦርነት ሊለኩስ ተቃርቧል የሚል ሀሳብ በትዊተር በኤክስ ገጹ ላይ አስፍሯል። ሩሲያ በበኩሏ የኔ አቋም አንድ ነው፣ አሜሪካ ይህን ካደረገች ጦርነቱ ከዩክሬን ባሻገር ይሆናል፣ ቀጥታ እንፋለማለን የሚል ሀሳብ መስጠቷም ተሰምቷል። የዩክሬኑ ፕሬዚዳንት ዘለንስኪ ገና አሁን ስራው ተሰራ፣ አሁን በዚህ ጉዳይ ላይ መናገር ባልፈልግም ሚሳኤሎቹ የሚተፉት ይናገራሉ፣ ሚሳኤሎቹ በራሳቸው መልስ የሚሰጡ ይሆናል ሲሉ በሰጡት አስተያየት በትናንትናው ዕለት አስታውቋል። ምሽት ላይ ማለት ነው። ዩክሬን እንግዲህ አሜሪካ የሰጠቻትን የረጅም ርቀት ሚሳኤሎች ተጠቅመው ወደ ሩሲያ ግዛት ዘልቃ መምታት እንደምትችል ፕሬዚዳንት ባይደን ፍቃድ ሰጥተዋል። እርምጃው አሜሪካ በፖሊሲዋ ላይ ያደረገችው ትልቅ ለውጥ መሆኑን አንድ የሀገሪቱ ባለስልጣናት ተናግረዋል። የዩክሬኑ ፕሬዚዳንት ዘለንስኪ ሀገራቸው ከድንበር አልፋ ለመምታት እንዲችሉ እንግዲህ ATACMS ይባላል። ይሄ ረጅም ርቀት ተምዘግዛጊ ሚሳኤልን በመባል የሚታወቁት ሚሳኤሎች ላይ የተጣለው እገዳ እንዲነሳ ለወራት ሲወተውቱ ቆይተዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራትን ጭምር እንግዲህ ባለፉት 2 ዓመታት ሲወተውቱ ነበር። ነገር ግን የፕሬዝዳንት ፑቲን አስተዳደር ይህ የሚሆን ከሆነ ጦርነቱ በዩክሬን አይወሰንም፣ ይልቁንም ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ጋር እንፋጠጣለን ሲሉ በተደጋጋሚ ማስጠንቀቂያ ሰጥተው ነበርና ለዛም ነው ዋሽንግተንን ጨምሮ ሌሎች የኔቶ አባል ሀገራት ይህንን ውሳኔ ሳይሰጡ የቀሩት። አሁን ላይ ግን ባይደን በመጨረሻ ሰዓት ይህን ውሳኔ ማሳለፋቸውን ተከትሎ ከሞስኮ ጋር ሊኖር የሚችለው ፍጥጫ ምን ሊሆን ይችላል የሚለው የበርካቶች ጥያቄ ነው። የሩሲያው ፕሬዝዳንት ፑቲን ቀደም ሲል የምዕራባውያን ሀገራት እንዲህ አይነት እርምጃ እንዲታቀቡ አስጠንቅቀዋል። ካልሆነ ግን ኔቶ በዩክሬን ጦርነት ውስጥ በቀጥታ መሳተፉን እንደሚያሳይ ያረጋግጣል የሚል ሀሳብ ይሰጡ ነበረ። ፕሬዚዳንቱ እስካሁን በውሳኔው ላይ አስተያየት ባይሰጡም ከፍተኛ የክሬምሊን ፖለቲከኞች ግን ውሳኔውን ጦርነቱን እንደማባባስ ይቆጠራል ሲሉ እየገለጹ ይገኛሉ። ሙሌ፣ የዋሽንግተን እንግዲህ የዚህ የሚሳኤል ውሳኔን ተከትሎ ያሳለፈችው ውሳኔ ኪየቭ በነሐሴ ወር ድንገተኛ ወረራ ባደረገችባት በሩሲያዋ ኩርስክ ክልል በዋነኝነት ወይም በቀዳሚነት ጥቅም ላይ እንዲውል ለማስቻል ነው ተብሏል። በዚህም ዩክሬን የያዘችውን አነስተኛ የሩሲያ መሬት በመያዝ ወደፊት ለሚደረገው ማንኛውም ድርድር እንደ ትልቅ መደራደሪያ ልትጠቀመው እንደምትችል የባይደን አስተዳደር ለዩክሬን አስታውቋል። በኪየቭ የሚገኘው የዩክሬን ጸጥታና የትብብር ማዕከል ሊቀመንበር ሰርዚ ኩዛን እንደተናገሩት የጆ ባይደን ውሳኔ ለሀገሪቱ በጣም ጠቃሚ ነው ብለዋል እና ጦርነቱ የማይቀር ውሳኔ ባይሆንም ግን ኃይላችንን የበለጠ እኩል የሚያደርግ ይመስለኛል ብለዋል። እንግዲህ ይህ የአሜሪካ ረጅም ርቀት ሚሳኤል እስከ 300 ኪሎ ሜትር መምዘግዘግ ይችላል ተብሏል። ስማቸው ያልተጠቀሰ የአሜሪካ ባለስልጣናት ለኒውዮርክ ታይምስ እና ለዋሽንግተን ፖስት እንደተናገሩት ዩክሬን ይህንን መሳሪያ እንድትጠቀም በባይደን የተፈቀደው የሰሜን ኮሪያ ወታደሮች ከሩሲያ ጎን ሆነው በዩክሬን እንዲዋጉ ለፈቀደችው ውሳኔ ምላሽ ለመስጠትም ነው እየተባለ ይገኛል እና ይህ ግን ሌላ መዘዝ እንደሚያስከትል የክሬምሊን አለቆችም እያስጠነቀቁ ይገኛሉ። የፕሬዚዳንት ፑቲን አስተዳደር ደጋግሜ እንዳልኩት ይህ የሚሆን ከሆነ ጦርነቱ ከዩክሬን ባሻገር ይሆናል፣ ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት እንደዚሁም ቀጥታ ከሞስኮ ጋር እንድንፋለም በር የሚከፍት ነው ሲል ክሬምሊን እያሳወቀ ይገኛል ማለት ነው። ቀደም ብዬ እንዳነሳሁት እንግዲህ አሁን ላይ 2 ወር የተወሰኑ ቀናት ናቸው አይደል ባይደን ከነጩ ቤተ መንግስት ሊወጡ የቀሩት። ነገር ግን የዶናልድ ትራምፕ ልጅ እንግዲህ ትራምፕ ጁኒየር ይህን አስመልክቶ በኤክስ ገጹ ላይ ባሰፈረው ቃል ምንድን ነው ያለው? አባቴ ወደ ነጩ ቤተ መንግስት ከመግባቱ በፊት የባይደን አስተዳደር ሶስተኛውን የዓለም ጦርነት ለመለኮስ ጫፍ ላይ ደርሷል ሲል የባይደንን አስተዳደር ክፉኛ ተችቷል ማለት ነው። ትራምፕ ጁኒየር ማለት ነው። ከዚህ በተጨማሪም እንግዲህ ሩሲያም መጠነ ሰፊ የተባለ የአየር ላይ ጥቃት በዩክሬን ስለመጀመሯም እየተነገረ ነው። ወደ 200 የሚጠጋ ሚሳኤል ተኩሳለች ተብሏል እና የተለያዩ ድሮኖች እንደዚሁም የጦር ጀቶቿን ጭምር በማሰማራት እንግዲህ መጠነ ሰፊ የተባለ ከዚህ በተለይም ደግሞ የዩክሬን የመልሶ ማጥቃት ከጀመረ በኋላ በጣም አስከፊውና አደገኛ ነው ተብሏል። የዚህ ጥቃት እንግዲህ ዋነኛ ኢላማዎች የዩክሬን የኃይልና እንደዚሁም ሌሎች የጦር መሰረተ ልማቶች ላይ ያነጣጠሩ ስለመሆኑም የሩሲያ የመከላከያ ሚኒስተር አስታውቋል። የሩሲያ የውጭ ጉዳይ ሚኒስተር ቃል አቀባይ ማሪያ ዛካሮቫም የዋሽንግተን ውሳኔ አስመልክተው ማስጠንቀቂያ ሰጥተዋል። እደግመዋለሁ፣ የምደግመው የፑቲንን ቃል ነው ብለዋል ማለት ነው። ዩክሬን እንግዲህ በአሁኑ ወቅት ከአሜሪካ ባገኘችው መሳሪያ ማድረግ የምትችለው በሩሲያ ድንበርና አካባቢ የጥቃት መነሻ በሆኑ ቦታዎች ላይ የመልስ ማጥቃት ነው ብለዋል። የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ በተደጋጋሚ እንዳነሱት እነዚህ በአራት ግዛቶች አሉ አይደል፣ እነ ሉሃንስክና ዶንባስን የመሳሰሉ እንደዚሁም ዛፖርዢያ፣ በእነዚህ አካባቢዎች አሁንም ከዚህ ቀደምም የዩክሬን ኃይሎች እነዚህ ሚሳኤሎች በተለይም ደግሞ ሩሲያ መግባት የማይችሉ ግን ደግሞ አጭር ርቀት የሚምዘገዘጉ ሚሳኤሎችን ይጠቀሙ ነበር። ነገር ግን ከነዚህ ግዛቶች ውጪ አንድ ከዚህ በኋላ የሩሲያ ግዛት በእነዚህ ሚሳኤል የሚመታ ከሆነ ያው ፑቲን እንዳስቀመጡት ቀይ መስመሩ ይጣሳል። ያኔም በምዕራባውያን ቀጥታ ነው፣ ከምዕራባውያን ጋር ወደ ጦርነት መግባታችን አይቀሬ ነው እየተባለ ይገኛል።
ቀጥታ ነው።
እንግዲህ ተመራጩ ፕሬዚዳንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከመግባታቸው በፊትም አሁንም ከዩክሬኑ ፕሬዚዳንት ዘለንስኪ ጋር የተለያዩ ጥረቶችን እያደረጉ ይገኛሉ። አንተ በዜና እንዳነሳው የጀርመኑ መራሄ መንግስት ኦላፍ ሾልዝን ጨምሮ ሌሎች የአውሮፓ መሪዎችም ከፑቲን ጋር ለመነጋገር እንግዲህ እየሞከሩ ይገኛሉ። በዚህ ወቅት ነው እንግዲህ ተሰናባቹ የአሜሪካ ፕሬዚዳንት ባይደን ሩሲያ እንድትመታ ረጅም ርቀት ሚሳኤል ለዩክሬን አሳልፈው የሰጡት።
አይ፣ የባይደን የትራምፕ ፉከራ ያልተዋጠላቸው ነው የሚመስለው። በ24 ሰዓት ቋጨዋለሁ፣ እስኪ ስትቋጨው እናያለን ብለው ለኩሰው ለመውጣት ያሰቡ ነው የሚመስለው። ለማንኛውም ለመረጃዎች እጅግ አመሰግናለሁ።
እኔም አመሰግናለሁ።
አንድና ብዙ፣ ብዙና አንድ ሆነን በኢትዮጵያችን ተረዳድተን ተፋቅረን ኖረናል። ሊለያዩን በፈለጉ ጊዜ አንድ ሆነን አሳፍረናቸዋል።
በታሪካችን ሁሉ ሊያጣሉን ሊያጋጩን ሞክረው ተፋቅረን አዋርደናቸዋል። ምልክታችን የሆነው በመካከላችን ንፋስ አይግባ።